ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። አባይ ህብረ ብሔራዊ ፓርቲ በቤንሻንጉል የድጋፍ ፊርማ በማሰባሰብበት ወቅት ጫና እየደረሰብኝ ነው ማለቱን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ የክልሉ ፖሊስ ኮሚሽን ጉዳዩን አጣርቶ ማብራሪያ እንዲሰጠው ጠየቀ። ቦርዱ ለክልሉ ኮሚሽን በጻፈውና በምክትል ሰብሳቢው ውብሸት አየለ በተፈረመው ደብዳቤ የተፈጠረውን ሁኔታ ያብራራ ሲሆን፣ ቃናም ፓርቲው በማህበራዊ ሚዲያ የለቀቀውን ደብዳቤ ትክክለኛነት ከቦርዱ አጣርቷል። ፓርቲው በቤንሻንጉል ክልል መተከል ዞን ፊርማ በሚያሰባስብባቸው ወረዳዎች የሚገኙ የፖሊስ ጽሕፈት ቤቶችና አስተዳደሮች ከቦርዱ ያገኘው ጊዜያዊ የምዝገባ ፍቃድ በቂ አይደለም እንደተባሉ አመራሮቹ እነ ይታያል በላይ ጥር 20 እና የካቲት 13 ቀን 2015 ዓ.ም በጻፉት ደብዳቤ ገልጸውልኛል ሲል ቦርዱ በደብዳቤ አስፍሯል። እንዲሁም የክልሉ ርዕሰ መስተዳድርና ፖሊስ ኮሚሽን ስለ ፓርቲው ህጋዊነትና ማስፈረም እንደሚችሉ ለወረዳው ደብዳቤ ጻፉ በሚል ክልከላ እንደተደረገባቸው በመግለጽ ቦርዱ ለተጠቀሱት ባለድርሻ አካላት የድጋፍ ደብዳቤ እንዲጽፍላቸው መጠየቃቸውን ደብዳቤው ያትታል። በተጨማሪም ፖሊስ ይታያል በላይና ብርሃኑ ባዬ የተባሉት የፓርቲ አመራሮችን ወደ አሶሳ ለመውሰድ ቤታቸውን መክበቡን እንዲሁም ፍቅረ ስላሴ አካሉ የተባሉ ሌላ አመራር ለ2 ሳምንታት በእስር ላይ እንደሚገኙ ፓርቲው ለቦርዱ በጻፈው ደብዳቤ አስታውቋል። የፓርቲው የፊርማ ሰነዶችን በፖሊስ እጅ እንደሚገኙ የጠቀሰው ፓርቲው የሚፈጸምብን ጫና እንዲቆምልን ይደረግ ሲል መጠየቁን ቦርዱ አስታውቋል። ቦርዱ በበኩሉ ፓርቲው ታህሳስ 12 ቀን 2015 ዓ.ም በእነ ይታያል በላይ በኩል ጊዜያዊ እውቅና እንደተሰጠው አረጋግጧል። በመሆኑም በአመራሮች ላይ ተፈጸመ የተባለው እስርና ማዋከብ እንዲሁም የፊርማ ሰነዶች በፖሊስ መወሰድና የፊርማ ማሰባሰብ ሂደት መስተጓጎል ጉዳይ የክልሉ ፖሊስ ኮሚሽን አጣርቶ እስከ የካቲት 22 ቀን 2015 ዓ.ም ድረስ ማብራሪያ እንዲሰጠው ቦርዱ በደብዳቤው ጠይቋል። የኢትዮጵያ ምግብና መድኃኒት ባለስልጣን የምግብ ደህንነትን ለማስጠበቅ የሚረዳ አዲስ የማንቂያና የማሳወቂያ ስርዓት ወይም Alert and Notification System ድረገጽ ስራ አስጀመረ። በባለስልጣን መስሪያ ቤቱና በአሜሪካ የልማት ተራድኦ ድርጅት ዩኤስኤድ የዲጂታል ጤና እንቅስቃሴ የለማው ድረገጽ ዛሬ ረፋድ በአዲስ አበባ ጌትፋም ሆቴል ይፋ ሆኗል። ድረገጹ ከምግብ ደህንነት ጋር በተያያዘ ተጠቃሚዎች የአገልግሎት ጊዜ ያለፈባቸው፣ ትክክለኛ ገላጭ ጽሑፍ የሌላቸውና ሌሎች አጠራጣሪ ነገሮችን ሲያዩ ቦታውን ጨምሮ ለባለስልጣን መስሪያ ቤቱ ጥቆማ ማቅረብ የሚያስችላቸው ነው። ይህም ተቋሙ ከዚህ ቀደም ይጠቀምበት ከነበረው ነጻ የስልክ መስመር በተጨማሪ ማህበረሰቡ ወደሚመለከታቸው ተቋማት በአካል ሳይቀርብ ጥቆማ ማድረግ ያስችለዋል ተብሏል። ሲስተሙ አራት አይነት ጥቆማ የሚሰጥባቸው የማንቂያ አይነቶች ወይም alert system ያሉት ሲሆን፣ የመጀመሪያው ከፍተኛ አደጋ እንዳለው የሚታመንበትና አስቸኳይ እርምጃ እንዲወሰድ የሚያደርግ ነው። ሁለተኛው በብዛት ያልተሰራጩ ነገር ግን ማጣራት የሚያስፈልጋቸው ምርቶች የሚጠቁም ነው። ሌላኛው ወደ ሀገር እንዳይገቡ በተለያየ ምክንያት በወደብ ላይ ገደብ የተጣለባቸው ምርቶች ባለስልጣን መስሪያ ቤቱ እንዲያውቃቸው የሚያደርግ ሲሆን፣ የመጨረሻው ደግሞ ለተጠቃሚዎች ጠቅላላ በድረገጹ ላይ በዜና መልኩ የተወሰዱ እርምጃዎችንና የቀረቡ ጥቆማዎች እንዲደርሳቸው የሚያደርግ ነው። ባለስልጣኑ ይህንን ሲስተም በቀጣይ በመተግበሪያ ለማቅረብ እንደሚሰራም አስታውቋል። በአምስት ቋንቋዎች አገልግሎት የሚሰጠው ሲስተሙ ለተጠቃሚዎች ደህንነታቸውን ባረጋገጠ መንገድ የሚሰራ እንደሆነና የደረሱ ጥቆማዎችም ከጅምሩ እስከ መጨረሻው ድረስ ያሉትን ሂደቶች ከተቆጣጣሪዎች እስከ ዋና ዳይሬክተር ድረስ እንዲመለከቱት የሚያስችል ነው ተብሏል። ደቡብ አፍሪካ ከሩሲያና ቻይና ጋር የባህር ኃይል የጦር ልምምድ ማድረጌ ትክክለኛ ውሳኔ ነው ስትል ተከራከረች። የሀገሪቷ ጦር ከሩሲያና ቻይና ጦር ኃይሎች ጋር ለ6 ቀናት የሚቆይ አወዛጋቢ የጦር ልምምድ ትላንት ጀምሯል። የጦር ልምምዱ በተለይም ከዩክሬን ጦርነት አንደኛ ዓመት ጋር በመገጣጠሙ በተለያዩ ታዛቢዎች ዘንድ አጠራጣሪ የፖለቲካ እርምጃ እንዲሁም የዩክሬናውያንን ስሜት ከግምት ውስጥ ያላስገባ በሚል ተተችቷል። ደቡብ አፍሪካ ከዚህ ቀደም ሩሲያ በዩክሬን እያካሄደች ያለችውን የጦር ዘመቻ ለመኮነን ፈቃደኛ ሳትሆን መቅረቷ የሚታወስ ሲሆን፣ ከዚህ ይልቅ ጦርነቱ በውይይት እንዲፈታ ጠይቃ ነበር። የጦር ልምምዱ ከአሜሪካና የአውሮፓ ህብረትም ትችት ቀርቦበታል። በደቡብ አፍሪካ ጦር የጋራ ዘመቻዎች ኃላፊ ሌተናል ጄኔራል ሲፊዌ ሳንግዌኒ ትላንት በሀገሪቷ ምስራቅ ክፍል በምትገኘው የወደብ ከተማ ሪቻርድስ ቤይ በሰጡት መግለጫ በፖለቲካና በጦር መካከል ልዩነት አለ በማለት የሀገራቸውን እርምጃ ደግፈው ተከራክረዋል። ሌተናል ጄኔራሉ ጦሩ የሚመራው በመንግስት ነው፣ ነገር ግን ደቡብ አፍሪካን ለመጠበቅም ሆነ በዓለም አቀፍ ሰላም ማስከበር ዘመቻዎች ላይ ለሚኖረው አቅም ከሌሎች ጦር ኃይሎች ክህሎት መማር አለበት ብለዋል። በልምምዱ ዙሪያ እኛ ከተመለከትነው በተለየ ጉዳዩን የሚያዩት ሀገራት ይኖራሉ፣ ግን ሁሉም ሀገራት ሉዓላዊ እንዲሁም ነገሮችን ልክ ነው ብለው በሚያምኑበት መልኩ የማስኬድ መብት ያላቸው ናቸው ሲሉም ተናግረዋል። በተጨማሪም ሌተናል ጄኔራሉ ከሌሎች የጦር ኃይሎች ጋር የሚደረጉ ትብብሮች ለእኛ በጣም አስፈላጊ ናቸው ሲሉ ተደምጠዋል። በጦር ልምምዱ 350 የደቡብ አፍሪካ ጦር ኃይል አባላት እንደሚሳተፉ የተገለጸ ሲሆን፣ ልምምዱን ሩሲያ እንደምትመራው ደቡብ አፍሪካ አስታውቃለች።
አስታውቃለች። የሩሲያን ዚርኮን የተባለ ከባድ የሚሳኤል ስርዓትና የቻይና ዲስትሮየር የተሰኘው ሚሳኤል ለልምምድ ጥቅም ላይ እንደሚውሉ ተገልጿል። ነገር ግን በልምምዱ ከሩሲያ መርከብ ሚሳኤል እንደማይተኮስ የደቡብ አፍሪካ ኃላፊ ተናግረዋል። የሩሲያ ኮማንደር የሆኑት ኦሌግ ገላደኪም የሶስቱንም ሀገራት መርከቦች በተቀናጀ መልኩ በመጠቀም በባህር ሽፍታዎች ወይም pirates የተያዘች መርከብን እንዴት ነጻ ማውጣት እንደሚቻል እንደሚለማመዱና የመድፍ ተኩስ እንደሚኖር፣ ነገር ግን ድምጽ ከሚጓዝበት 5 እጅ የፈጠኑ ሚሳኤሎች እንደማይተኮሱ በአስተርጓሚ በኩል ተናግረዋል። ብራዚል ለሁለተኛ ጊዜ ሶስቱን ሀገራት አካቶ በሚካሄደው የጦር ልምምዱ ላይ ታዛቢ ሆና እየተሳተፈች እንደምትገኝ ተነግሯል። የኢትዮጵያ መንገዶች አስተዳደር በበጀት ዓመቱ 6 ወራት ላከናወናቸው የመንገድ ግንባታ ፕሮጀክቶች ስምምነትና የመንገዶች ጥገና 26.2 ቢሊዮን ብር ወጪ ማድረጉን አስታወቀ። ተቋሙ የ6 ወር የዕቅድ አፈጻጸሙን ዋና ዳይሬክተሩ መሐመድ አብዱራህማን በተገኙበት ገምግሟል። በበጀት ዓመቱ 6 ወራት ውስጥ የ14 መንገድ ፕሮጀክቶች ግንባታ ስምምነትና የ19 ግንባታ የአማካሪ ድርጅቶች ውል መፈጸሙን ገልጿል። በተጨማሪም 397 ኪሎ ሜትር አስፋልት መንገድ ግንባታ እንዲሁም በመደበኛ ወቅታዊና ከባድ ጥገና በአጠቃላይ 5123 ኪሎ ሜትር የመንገድ ጥገና ስራ ማከናወኑን አስታውቋል። በበጀት ዓመቱ የመጀመሪያዎቹ 6 ወራት ለተከናወኑ ስራዎች 26.2 ቢሊዮን ብር ወጪ ማድረጉን ተቋሙ በኦፊሴላዊ የፌስቡክ ገጹ አስታውቋል። የሰሜን ኢትዮጵያ ጦርነት፣ በተለያዩ አካባቢዎች የተከሰቱ የጸጥታ ስጋቶች እና የስራ ተቋራጮች አቅም ማነስ እንዲሁም የግንባታ ግብዓትና የውጭ ምንዛሬ እጥረት በ6 ወራቱ የተቋሙ ተግዳሮቶች እንደነበሩ ገልጿል።